ጉድ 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 ጉድ! በስተመጨረሻም ዳኒና ጽጌ አንድ ቤት ውስጥ አብረው አድረዋል። ምን ተፈጠረ? ጉድ! የምሬን ነው የምላችሁ። እነዚህ ልጆች ሲገናኙ ማለት ነው በጣም ነው የሚያስቁኝ የሚያዝናኑኝ። የምር ውሸት ቢዋሹም ብዙ ነገሮችን ቢያደርጉም ማለት ነው ያን ያህል የሆነ የሚያስጠላ ነገር አያደርጉም። የእውነት ነው የምላችሁ። በራሳቸው ፈታ ይላሉ፣ ይስቃሉ፣ ይዝናናሉ፣ ይናደዳሉ፣ ይጨቃጨቃሉ፣ ይቦጫጭቃሉ። በቃ የጎዱት ራሳቸውን ነው፣ የጠቀሙትም ራሳቸውን ነው። ከዛ ውጭ ሌላ እንደውም እኔ ፈታ እያልኩኝ ነው ሁሉን ነገር የማየው፣ ደስ ይሉኛል። ከሌሎች ሰዎች ማለት ሌሎች አሉ አይደል እንዴ አስመስለው ዋሽተው በቀሬ ብለው ወጠው ወርደው አልቅሰው በቃ የያዞን ባልቆ አልቅሰው የማይሆን ነገር የሚናገሩት፣ ትውልድን የሚያበላሽ ንግግር የሚናገሩት፣ እነዚህ ግን ሁለታቸው እርስ በርስ ነው። ወይኔ በጣም ነው የሚያዝናኑኝ። እግዚአብሔርን ዳኒና ጽጌ በቃ ይመቹኛል። እንግዲህ እንደምታዩት ጽጌ ዳኒን አፈቀኝ፣ ዳኒን በቃ ካላመጣችሁት ብላ በሌሊቱ 7 ሰዓት እየነዳች መኪና መጥታ አብሬ ካልተኛ አብረን ካላደርም ብላ እንግዲህ እያስቸገረችው ትገኛለች። ሶፋ ላይ ሲተኛ እሱ አልጋ ላይ፣ አልጋ ላይ፣ ወይኔ ቁም ሳጥኑን ሳይቀር በቃ ቤቱን በአንድ እግሩን ያቆመችው እሪ ብላ ማለት ነው። እና በጣም በቃ የዛሬው ቪዲዮ ይለያል። የምር ያላያችሁት ገብታችሁ እዩትና ድክም እያልኩ ነው እስከ መጨረሻው ያየሁትኝ ሳቄ በቃ። ኧረ እንደዚህ አይነት ቪዲዮ ይሻላል በእውነት። ሽማግሌ ባልሽ ጋር ሂጂ አላት። እንደሚታወቀው እንግዲህ ከዚህ በፊት የነበረውን ነገር አይታችኋል። እኔም አልፈቀድኩም ነበረ። የእውነት እስኪ ያዙኝ እስኪ የእውነት እንዲህ ብለሻል ውሸትሽን ነው ብላችሁ ተናገሩ። ጽጌን እየነገርኳት ነበር። ሽማግሌ ባል፣ ሀብታም ባል ብታገቢ፣ ሀብት ፈልገሽ ገንዘብ ፈልገሽ ብትሄጂ ነገ እንደ ዕቃ ነው የሚቆጥርሽ፣ እንደ ዕቃ ወርውሮ ነው የሚጥልሽ ብያት ነበርና ዳኒ ይሻልሻል፣ አብሮሽ ያደገው፣ ደካማ ጎንሽን ጠንካራ ጎንሽን የሚያውቀው፣ የሚያስደስትሽን የማትወጂውን ነገር፣ የሚያስጠላሽን የሚያናድድሽን ነገር የሚያውቅ ሰው እሱ ነው እና ከእሱ ጋር ሁኚ፣ ኩያሽም እሱ ነው፣ የምትመጣጠኑትም ከእሱ ጋር ነው። ያ ሰውዬ ብዙ life ኦችን አይቶ ያለፈ ሰው ነው እና የሆነ life አይቼ ልለፍ ብትይ አይፈቅድልሽም። ለምን? አያውቀውም፣ አልፎት ሄዷል። በቃ ሌላ የማያውቀውን ዓለም የማያውቀውን life ለማየት ነው እንጂ የሚሮጠው ወደኋላ አይመለስም ከአንቺ ጋር እኩል ብዬ ብዙ ነገሮችን ተናግሬ ነበረና ወደ ዳኒም እንደምትመለስ እርግጠኛ ነበርኩኝ እያልኩም ነበረ። አንዳንዶቻችሁ ዳኒ ለባል አይሆንም፣ ለትዳር አይሆንም፣ ስለዚህ ኮስተር ያለው ምራቁን ዋጥ ያደረገ የሰውዬ ይሻላል እያላችሁ ስታሽቃብጡ ነበረ። ለማንኛውም ግን አንዳንዴ ስትፈርዱ ለእሷ ይሆናታል አይሆናትም፣ ነገስ ዛሬ እሺ ይሁን ችግር የለውም እንደምንም ይኖራል፣ ግን ነገዋ ምን ሊሆን ይችላል? ነገዋ ምን አይነት ኑሮ ሊሆን ይችላል? ህይወትስ እንዴት ሊሆን ይችላል? እንዴት ሊቀጥል ይችላል? የሚለው ነገር ብታገናዝቡ ብታዩ ያው ይህንን መፍረድ አያቅታችሁም፣ ወይም ደግሞ እንደዚህ አይነት ሀሳብ መስጠት አያቅታችሁም፣ አይከብዳችሁም ብዬ አስባለሁ። ግን እናንተ በደፈናው እንግዲህ ዳኒ እንደማይሆናትና ከዛ ሽማግሌ ጋር እንድትሆን ነው፣ አያቷ ከሚሆን ሰውዬ ጋር እንድትሆን ነበር የፈረዳችሁባት። ለማንኛውም ለሴት ልጅ ይህንን አልመኝም እኔ። አንዳንዴ በእድሜያችሁም በ age ኣችሁም level ሲኖረው፣ እኩል level ሲኖረው ደስ ይላል። ወይም ደግሞ በቃ ትንሽ ሲበልጣችሁ ነው እንጂ በጣም ከበለጣችሁ በጣም አስቸጋሪ ህይወት ነው የምትኖሩት። በተለይ ለሴት ልጅ በጣም አስቸጋሪ ነው። እግዚአብሔርን ነው የምላችሁ የእውነት ቁም ነገር ሳወራችሁ ማለት ነውና ወደ ዳኒና ጽጌ ወደ ዛሬ ቪዲዮቻቸው ስመጣ እንግዲህ ያው አስረድተውት ነበረ። ያው ለእኔም ለሱም ጥቅም ስል ነው ይሄንን ነገር ያደረግኩት ብላ ይህን ሽማግሌ ሰውዬ ይዘው እንደመጣችና እየተባበራት እንደሆነ ዳኒን ያው አስተማሪ ነገር ነው። በነገራችን ላይ እግዚአብሔርን ነው የምላችሁ አስተማሪ ነገር ነው። እንደው እንደ እኔ ቁም ነገርም አልመሰለኝም። ሲጀምር እየቀለደች እንደነበረ ነው እኔም እያሰብኩኝ እየገመትኩኝ ወይም ደግሞ ሀሳብ አስተያየት እየሰጠኋት እያሰበችም እየቀለደችም ካልሆነ ይሄ ነገር ትክክል እንዳልሆነ፣ እስከ መጨረሻው እንደማያስኬዳት፣ ነገ እንደምታለቅስ፣ ነገ የማይሆን ህይወት ውስጥ እንደምትገባ፣ የማይሆን ሰው ጋር እንደሆነች፣ የማይሆን ሰው እንደመረጠች ነው ስናገር የነበረውና ከባድ ነው ብቻና የነበረው ነገር እንግዲህ ውሸት እንደነበረ ነው የተናገረችው። አስተማሪ ነገሩ ምን አይነት ምን ላይ ነው ካላችሁ አንዳንድ ወንዶች አሉ፣ አብረውን የተማሩ ሊሆን ይችላሉ፣ በጎረቤት በሰፈር የምናውቃቸው ሰዎች ሊኖሩ ይችላሉ፣ በስራ ቦታችን የምናውቃቸው ወጣት እንደኛ በእኛ ኤጅ ላይ እድሜያችን አንድ አይነት እድሜ ያሉ ሰዎች ይኖራሉ። በህይወታችን የምናገኛቸው በቀን ተቀን ስራችን ኑሯችን ላይ የምናገኛቸው የምንተዋወቃቸው ሰዎች አሉና እነዛ ወንዶች ያፍቅራቸው አድጎ ጨምሮ ምናምን ያችን ሴት እያፈቀሯት እየወደዷት ፍቅራቸውን ባለመናገራቸው ወይ ደግሞ ለዛች ልጅ ግልጽ ባለማድረጋቸው አሳድገው አሳድገው አብሮ ተንከባክበው እንቅፋት አይንካሽ ወይ አይውጋሽ ብለው፣ በቃ መሬት አይንካሽ ብለው ተንከባክበው ትምህርት ቤትም ሊሆን ይችላል፣ ስራ ቦታም ሊሆን ይችላል፣ የትም ቦታ ተንከባክበው አብሯት የቆዩት ክፉንም ደጉንም አብሮ ያሳለፉ ይቆዩና መጨረሻ ላይ ሀብታም ይመጣና ያችን ሴት አፈፍ አድርጎ ይዟት ይሄዳልና ይሄ ወንድ እንግዲህ አልቅሶ አለቃቅሶ ይቀራል። ፍቅሬን ተበላው፣ ሚስቴን ተበላው፣ በወዳት ልጅ ወሰደብኝ ምናምን ብሎ በሀብታም እኔ ገንዘብ ስለሌለኝ ነው ብላ ምረው እሪ ይላሉ።
የምሬን ነውና አንዳንድ ሴቶች ደግሞ ገንዘብ ፍለጋ እዚህ የሚያፈቅራት ንጹህ አፍቃሪ፣ ንጹህ ልቡን እየሰጣት ያለን አፍቃሪ ትታ ሌላ ባለ ገንዘብ መጣ፣ ባለ ሀብት መጣ ሲባል እንግዲህ ሩጣ ትሄድና የማይሆን ህይወት ውስጥ ትገባና ለጊዜያዊ ደስታ ብላ እንግዲህ ህይወቷን ሁሉ ስታለቅስ ትኖራለች። ወይኔ ያ ልጅ እኮ ያፈቅረኝ ነበር፣ ያ ልጅ እኮ ይወደኝ ነበር፣ ያ ልጅ እኮ እንዲህ ይለኝ ነበር፣ ከእሱ ጋር በሆን እኮ እንደዚህ አልሆነም እያለች እድሜ ልኳን በቃ በትዳር ውስጥም ሆና ወልዳም አርግዛም በቃ በጸጸት ውስጥ ትኖራለች። እና ጽጌ ጋም የተረዳሁት እሱን ነው። የእውነቴ ነው። በተለይ ደግሞ ሀብታም ሰዎች ኢትዮጵያ ውስጥ የእውነት በገንዘባቸውን አብዛኞቹ የሚያምኑት፣ በገንዘባቸውን አብዛኛውን የሚያስቡት እና የሆነ ሰዓት ላይ እናንተ ከተጎሳቆላችሁ ወይ ደግሞ የሆነ ነገራችሁ ቅንስ ካለ፣ ውበታችሁ እንደዚህ ከጠፋ ወይ ደግሞ ምናምን አያገባቸውም። እንደ ዕቃ ነው የሚወረውራችሁ፣ ሌላኛው ዋጋ ነው የሚሄዱት። ያ ነገር በጣም አስቸጋሪና የተለመደ ነገር ሆኗል እና ያንን ነገር ነበር ሳስብ የነበረውና ጽጌ መሄድ እንደሌለባት ጓደኞቿን ራሱ ስሰድባቸው ነበር። ገንዘብ አይታችሁ ነው ወይ እዚህ የሚወዳት የሚያፈቅራት ልጅ እያለ እሷም እንደምትወደው ዳኔን እያወቃችሁ እንደዚህ ከእሱ ጋር ሆናችሁ ለእሱ እንትን ትላላችሁ፣ ታሽቃብጣላችሁ። መኪና ገዝቶ ያመጣላት ጊዜ ታስታውሳላችሁ። በእርግጥ እሱም ድራማ ነበር። የምሬን ነው። እና ለማንኛውም ድራማ በመሆኑ በጣም ደስ ብሎኛል። ዳኒና ጽጌ መቼም አይለያዩም ብዬ ነው የማስበውና ከዚህ በፊት እንግዲህ እድሜ ልካቸው ማለት ይቻላል እንደተጨቃጨቁ፣ prank እንደተደራረጉ ብዙ ነገሮችን እያየን እየሰማን ነበረ የቆየ ነውና አሁን ላይ ግን ያው ልጅነትም ወጣትነትም አልፏልና አሁን ጥሩ የትዳር ህይወት የምትኖሩበት፣ እስከ ዛሬ ጭቅጭቅ ቡጭቅጭቅ ነበር የምታሳዩንና እስኪ አሁን ደግሞ ቅልጥ ያለ በቃ የህንድ ፊልም የሚመስል በቃ አለ አይደል ትክክለኛ love አሳዩን እስኪ፣ ፍቅር ምን እንደሆነ እስኪ አሳዩን። የእውነት እግዚአብሔርን በቃ ዳኒና ጽጌ በፍቅር ክንፍ ብለው በቃ ከጠዋት እስከ ማታ ያለው ውሏቸውን በፍቅር ክንፍ እያሉ በጣም የሚያማምር ቦታ ሄደው፣ ጽጌ ታውቃላችሁ ፍቅር አሰጣጥ ትችልበታለች። ዳኒም እንደዛው አራዳ ናቸው ሁለቱም። በጣም ይመቹኛል። እኔ በቃ አራዳ ናቸው የአራድዬ ልጆች፣ የእውነቴን ነው የምላችሁና ፏ ብትን እያሉ ፍቅርን ያስተምሩን፣ በቃ ፍቅርን ያሳዩን። ይዋደዳሉ፣ ይዋደዳሉ። መከባበር ነው የጠፋው። ፍቅራቸውን ተገላልጾ ማውራት መነጋገር ነው የጠፋባቸው እንጂ የእውነት እንደሚፋቀሩ ግልጽ ነው። እና ዳኒና ጽጌ ይብቃችሁ ልጅነት ብዬ በዚሁ አጋጣሚ ሀሳብ አስተያየት ልሰጥ እችላለሁኝ። እና ሌላኛው እንግዲህ ዛሬ በጣም ነው ያሳቀችኝ፣ በጣም ነው ያስቸገረችው ዳኒን። እንግዲህ በሌሊቱ መጣ፣ በር ክፈት አለችው። አላስገባም። ለምን መጣች ስላት ደግሞ እንዴ ጮኋለሁ ብላ ጮኸች። እሺ እኔ ግቢ ጎትቶ አስገባት፣ ገባች። ከዛ ቁጭ አለች። ስተኝ ብሎ እንትን አላት። ከዛ ደግሞ አልፈልግም አለች። ሶፋ ላይ ሲተኛ ሶፋ ላይ ትመጣለች፣ አልጋ ላይ ሲተኛ አልጋ ላይ ትመጣለች። መጨረሻ ላይ ደግሞ ትራስ አድርገው እዚህ ሄደ እንዳታልፊ፣ እዚህ ሄደ እንዳታልፊ። አረ ይመቻችሁ። ጽጌ በጣም እብድ እብድ አድርጓት ነበር። እች ልጅ አንቺ ጠጥተሽ ነው እንደ መጣች እያላት ነበር። ከዛ በኋላ ደግሞ ልብሴን ልቀይር ነው፣ ልብሷን ደግሞ ቀየረች ሰጣት። ከዛ ደግሞ ድጋሚ ደግሞ ጃኬት እንፈልጋለሁ ቁጭ ብለን እንደውም ለወደፊታችን ወደ ወዳችን። አረ ጽጌ በጣም ዳኒ እንደናፈቀሽ ግን እያየው ነው። እሱም ማናደድ በቃ ሲደላት በቃ ይመቻችሁ። እግዚአብሔርን ክፉ ነገር አታድርጉ። ክፉ ነገር በቃ ትውልድን የሚያበላሽ መልእክት አታስተላልፉ ዩቲዩብ ላይ፣ እግዚአብሔርን የምሬን ነው እንጂ በራሳችሁ mood እንዲፈታ ማለት ጥሩ ነው። በቃ ሁሌም ፈታ በሉ። የእውነት በጣም ነው የምወዳቸው ዳኒና ጽጌ ማለት ነው። ግን ሁሌ ልጅነት የለም፣ ሁሌ እብደት የለም። እችን ጊዜያችሁን በደንብ በቃ ተጠቅማችሁባት በደንብ በቃ ኑራችሁ እለፉ። በቃ የምር ኑሮውን እንደናንተ የኖረ ሰው የለም። ቀስ ብሎ ቤታቸውን አስተካክለው ይኖራሉ። ቀስ ብሎ መኪናቸውን ገዙ፣ ድምጻቸውን አጥፍተው በጣም social media ውን በደንብ የተቆጣጠሩት፣ በደንብ ጥሩ ገንዘብ የሚያገኙበት ልጆች ናቸው። በጣም ወጣቶች፣ በጣም የተቀየሩ፣ በጣም የተለወጡበት ህይወታቸውን ነው እያሳዩ ነው የሚገኙት እና ጎበዞች ናቸው። ለማንኛውም ግን የዛሬው ቪዲዮ ከመጀመሪያው እስከ መጨረሻው በጣም በቃ እየሳቅኩ ነበረ እና በተለይ ደግሞ እዚህ ጋር ደግሞ አብረው ሊተኙ ነበር እኮ አስበው ነበር። ከዛ በኋላ ዳኒ እንዳትነኪኝ አላት። እዛ ሽማግሌ ባልሽ እንጂ እንዴ ሽማግሌ ባሌ እኮ በቃ ቀልድ ነው አልኩኛ፣ በቃ እውነት አልነበረም አልኳ ምናምን እያለችው ነበር። እና ለማንኛውም ይመቻችሁ። በእናንተ በጣም ነው የተዝናናሁት። መድኃኒዓለምን በቃ አእምሮዬን የሆነ ፍትት ነው ያደረኩት። እኔ ገና ሲጀምር ጀምሮ አረ እነዚህ ልጆች ምን ላይ ናቸው? ጽጌ በቃ በዛ ሌሊት እየከነፈች እየከነፈች ስትሄድ መንገድ ሁሉ ሲያስፈራ። ግን አንድ ነገር ልምከርሽ፣ በሌሊት መውጣት የለብሽም። እንኳን በሌሊቱ በቀኑ ራሱ ሰው ማለት ነው አዲስ አበባ ምናልባት ምንም ላይሆን ይችላል፣ ግን ከባድ ነው። እግዚአብሔርን ለዛው መኪና ይዘሽ ምናምን በጣም አስቸጋሪ ነው። የእውነት እንደዚህ ማድረግ የለብሽም ጽጌ። እንደኔ እንደኔ ያው ቁም ነገር አድርጉት። ሁሌ ቀልድ የለም፣ ሁሌ ጨዋታ የለም፣ ሁሌ ሳቅ የለም፣ ሁሌ በቃ life ን በደንብ እዩዋት። በቃ በደንብ በእርግጥ እናንተ በደንብ እስከ ሀ እስከ ፐ ሁሉን ነገር ያያችሁ ልጆች ናችሁና እንደዚህ አንዳንዴ ስቀንባቸው የምናልፋቸው ነገሮችም ቁም ነገር አላቸው። ባታን ነው የምላችሁ። በደንብ እዩዋቸው እስኪ።
እና እኔ በደንብ ነው የተዝናናሁት ዛሬ። እስኪ እናንተም የተዝናናችሁ ሰዎች፣ እኔም በጣም አዝናንተውኛል፣ የዛሬው ይለያል የምትሉ ሰዎች comment ላይ አስቀምጡ። እስካሁን ስትከታተሉ ከነበራችሁ አንዷ ደግሞ እንደው በእናታችሁ አለች፣ ምንድን ነው ስታደርጉ ያደራችሁት ንገሩኝ እስኪ፣ ከተኛችሁ በኋላ ምን ተፈጠረ፣ ካሜራው ከጠፋ በኋላ ምናምን ስላ ስጠይቅ ሌላኛዋ ገባችና reply ምን ብትል ጥሩ ነው፣ ምን ሲያደርጉ እንዳደሩ አለች። ጎግል ላይ search አድርገሽ እይ፣ ከዛ በኋላ ይመጣልሻል። ወይኔ ቆይ ምን ሲያደርጉ ሊያድሩ ይችላሉ እንዴ? ተዋቸው እንጂ አብሮ ማደር እንደዚህ ምናምን ጥሩ አይደለም። በነገራችን ላይ መረጋጋት ጥሩ ነው። እኔ ዳኒ መብራቱን ሲያጠፋ አራው ብላ ጮጮ ገና እኮ አጠገቡ አልደረስም፣ ግን ነካኝ እያለች ነው። ኧረ የዛሬ ቪዲዮ ይለያል የእውነት። እንዴ እንደናንተ አይነት ሰዎችን ያብዛልን። አቦ ፈታ አድርጉን እንዴ እኛ ተጨንቀናል። Social media ሁሉ በውሸቱም በእውነቱም ለቅሶና እየየ ወይታ ነው የምንሰማው። ሌላ ምንም አዲስ ነገር የለም። እንደው እናንተ ጋር ነው እንግዲህ በየጊዜው አዲስ idea፣ አዲስ ነገር፣ አዲስ ወሬ እየሰማን እንግዲህ የሚያስቅም የሚያፍታታም ነገር እያየን የምንገኘው። ወይ ጽጌ ዛሬማ እንደ እብድ ነው ያደረጋት። እብድ ነው የሆነችው። በጣም ትክክለኛዋ ጽጌ፣ ትክክለኛዋ እብዷ እና ሁሉ ነገር ደግሞ ያምርባታል። ብትቀብጥ፣ ብትናደድ፣ ብትበሳጭ፣ ብትስቅ፣ ብታለቅስ የእውነቴን ነው ሁሉ ነገር የሚያምርባት በቃ አራዳ የሆነች ልጅ ናት። እና ጽጌ በጣም ነው ደስ የምትይው። ዳኒም እንግዲህ ሁሌ ልጅነት የለም ምናምን እንደ ትልቅ ሰው ስመክራችሁ የምሬ ነው እግዚአብሔርን life ኣችሁን ኑሩ። በቃ ጥሩ ነው አሁን ያላችሁበት ነገር፣ ግን ደግሞ አስቡበት ለወደፊት ኑሮ፣ ትዳር፣ ህይወት የሚባለውን ነገር እያሰባችሁበት ብትሄዱ ጥሩ ነው። እንደ ጓደኛ ጓደኝነታችሁ በጣም ነው የሚያስቀናኝ። እግዚአብሔርን ነው የምላችሁ። በጣም ብዙ group ኦች አሉ ኢትዮጵያ ውስጥ ጓደኛማቾች፣ ግን Fridays ታውቃችኋላችሁ እነሱና ሌሎቹም ነበሩ በጣም ማአት እነ ነቢል፣ አረ ሌሎቹ ራሱ በጣም በ group አምስት ስድስቱ ነው ጓደኛ ሆኖ ለብዙ ጊዜ የዘለቁ፣ ግን ሁሉም እንትን ብለዋል፣ ተበታትነዋል። እና የነ ዳኒና ጽጌ group ኦች ግን በጣም በቃ እስካሁን still ነው አንድ ቤት እየኖሩ አሉ። ምንድን ነበር family፣ royal family ዎች ማለት ነው። እና በጣም ነው ደስ የምትሉት እና ሁሌ ልጅነት የለም። አሁን ደግሞ ይህን ጓደኝነታችሁን አደግ አድርጋችሁ ደግሞ አብሮ ለመኖር ትዳር፣ ስለ ልጅ ስለምና አውሩ። ጽጌም እውነቷን ነው። ጃኬቱን ለብሳ ቁጭ ብላ በጠረጴዛ ዙሪያ ማውራት ያለብን ነገር አለ ስለ ነገ ህይወታችን እያለች ነበር። ይመቻችሁ። ዳኒን አናደደችው ዛሬ፣ አቃጠለችው፣ አቦጫጨቀችው። ለማንኛውም ነገ በሰላም እንደምትመጡ ፍቅርን እንደምታስተምሩ ከእናንተ ሙሉ ተስፋ አለኝ። እግዚአብሔርን በቃ አራድዬ ናችሁ፣ የአራዳ ፍቅር በቃ የእውነቴ ነው። ትክክለኛ ፍቅርን አሳዩን እየኖራችሁበት ማለት ነው። ለማንኛውም የነበረን ቆይታ ይህንን ይመስል ነበር። እስኪ በዛሬው ቪዲዮ የተዝናናችሁ ፈታ ያላችሁ ሰዎች comment ላይ አስቀምጡ። እኔ በጣም ነው የተዝናናሁት እግዚአብሔርን ነው ብላችሁ መጀመሪያ ቪዲዮ ጀምሮ ብቻዬን እንደሞኝ እየሳኩ ነው። ኧረ ጽጌ ይመቻት። በሌሊቱ መጣ እንግዲህ እኛንም ፈገግ አስብላናለች። ዳኒም እንግዲህ ተበሳጭቷል። እንግዲህ ቻላት አብሮ መኖር አልጋ ባልጋ አይደለም። ለማንኛውም ሰላማችሁ ይብዛልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እነ ጽጌን ደግሞ እንግዲህ መልካም ነገር እንዲሰሩልን እናበረታታቸው። በቃ ጭቅጭቃችሁ ይብቃ። አንቺም ሌላ ሰው ማምጣትሽን አቁሚ፣ እሱም ሌላ ሰው ማምጣቱን ያቁምና ከዚህ በኋላ እስኪ ያለውን ትክክለኛ ህይወትን ትክክለኛ ፍቅርን አሳዩን ብለን እንግዲህ ሁላችንም ሀሳብ እንስጣቸው እላለሁ። አመሰግናለሁ። ደህና ደሩልኝ። ወዳችኋለሁ።